ርዕሳችን ስናልፍ ከአካባቢያችን የተገኘ ነው የሚሆነው። ከረጅም ዓመታት ጀምሮ በዲላ ዶንቦስኮ ሁለተኛ ደረጃና መሰናዶ ትምህርት ቤት በ ICT መምህርነት በማገልገል ላይ በሚገኙት በመምህር አንዱ አለም ጸጋዬ በከተማው ከአምስተኛ እስከ ስምንተኛ ክፍል የሆኑ የዶንቦስኮ ዋለሚና የመስቀለ ኢየሱስ አንደኛ ደረጃ ትምህርት ቤት 31 ወንዶችና 20 ሴቶችን በድምሩ 51 ተማሪዎችን በቅዳሜና እሁድ መርሃ ግብር በ coding ሲያስተምር ቆይቶ ሐምሌ 2 ዕለተ ቅዳሜ እንግዲህ በደማቅ ሁኔታ ማስመረቁን ሰምተናል። እኛም እንግዲህ እንደሚታወቀው በዲላ ዶንቦስኮ ICT ማዕከልና ክበብ ውስጥ ባደረግነው ቆይታ ስለዚህም ትምህርት እንግዲህ በሰፊው አንስተውልን ነበር መምህር አንዱ አለም። ከዛ ጋር በተያያዘ እንግዲህ ሲያስተምሯቸው የቆያቸውን 51 ተማሪዎች ማስመረቃቸው ነው የተገለጸው። ሰውን ለመርዳት ሰው መሆን በቂ ነው በሚል መርህ ለታዳጊዎች በትምህርት ደረጃቸው የተዘጋጁ ሶፍትዌሮችን በመጠቀም ነበር ስልጠናውን ያለመሰልቸትና በተነሳሽነት ሲሰጡ የቆዩት መምህር አንዱ አለም ህጻናቱ ስለ coding በንድፈ ሀሳብና በተግባር እንዲሁ ሲያስተምሩ ከዛ ባለፈም ከተማሪዎቹ ምዝገባ የተሰባሰበ ክፍያን ደግሞ ወደ 10,000 ብር የሚጠጋን ደግሞ በትምህርት ቤት ውስጥ የተለያዩ ስራዎችን ለሚሰራው ለእንረዳዳ ክበብ ደግሞ በማስረከብ ማህበረሰባዊ ኃላፊነቱንም ተወጥቷል። በተለይ ደግሞ ህጻናቱ የ coding ትምህርትን ሲማሩ ከዛ ባለፈም ደግሞ በጎነትን ሰው መርዳትም ደግሞ አያይዘው የተማሩበትም ቆይታቸው እንደነበረ ለማወቅ ችለናል። ከመስቀለ ኢየሱስና ከዋለሜ ዶንቦስኮ ለተውጣጡ ተማሪዎች በንድፈ ሀሳብና በተግባር የተደገፈ ስልጠና በመስጠት እንግዲህ ተማሪዎቹን ያስመረቀው።
ከሶስቱም ትምህርት ቤት የተወከሉ መምህራን ለስልጠናው የተለያዩ ሀሳቦች እንዳቀረቡም ታውቋል። ለስልጠናው መዝጊያ ፕሮግራም ድጋፍ ላደረጉ ግለሰቦች የእውቅና ሰርተፊኬት ፕሮግራምና ለተመራቂ ተማሪዎች እንዲሁም በስልጠናው ወቅት የተሻለ ውጤት ላስመዘገቡ ተማሪዎች ማበረታቻና የምስክር ወረቀት እንደተሰጣቸውም ታውቋል።